የተገረፉም አሉ ይባላል። የታሰሩ ነበሩ እና አባ ገብረ ኢየሱስ።
ብዙም ያዩት አምላካዊ ራእይ እንደነበር ገልጸውልን ሂደዋል።
ቅቤ ምናምን ነው ጨለዋለች።
አንዳንድ አባቶች ብፁዓን ሊቃነ ጳጳሳትም የተራ መነኩሴ ቆብ እየለበሱ እየመጡ እየተጠመቁ እንደሚሄዱ፣ ወደ ደብረ ሊባኖስም ሲሄዱ እዚህ ተጠምቀው እንደሚሄዱ ይህንን ምስክርነት ለመስጠት ነው።
ሁላችንም በሽተኞች ነን። ይሄ ደግሞ ምሕረት የሚሰጥ ፈውስ የሚሰጥ ጸበል ነው እዚህ ያለው።
አለፈው እሁድ 15 ቀን በጣም ታምሜ ሞተ ብሎ ገንዞኝ ክር ሁሉ አስሮብኝ ነበረ። ለእግዚአብሔር መሳኑ ነገር ለምና ያ ክርም ደግሞ ከላይ ላይ ፈቱ።
ከአንድ ሰው ሁለት እባብ ሶስት እባብ ነፍስ ያለው የወጣላቸውን በዓይኔ አይቻለሁ። እሱንም እንዳውም በድንጋይ ቀጥቅጠን የገደልነው ብዙዎች ሰዎችም ይመሰክራሉ ማለት ነው።
እና የተሻለ ቦታ ከሌላው ሁሉ ከፍ ብሎ የሚታይ ወደፊት እግዚአብሔር የሚጠብቀው ቦታ ስለሆነ እናንተ ብቻ በሃይማኖታችሁ ጽኑ።
ጸበሉ ጋር ስንወርድ ራቅ ብለን ነው ጫማችን የምናወልቀው። እንደዚህ ነው የቦታው ክብር እየተጠበቀ ያለው እንግዲህ በአባቶችም በምእመናኑም ማለት ነው።
ብፁዕ አባታችን አቡነ ኪሮስ በታቦቱ ልጆች ማህበር አማካኝነት ከጽላቱ ቀረጻ አንስቶ እስከ የሚያስፈልጉት ነገሮች በሙሉ ቅድሳትን በማሟላት አቡነ ኪሮስን ያስገቡልን የታቦቱ ልጆች ማህበርተኞች ናቸው።
አጋንንትን ሲያሳድዱ ሲያጠፉ ነው የኖሩት። 100 ዘመን ሙሉ በዝቋላ ባህር ውስጥ ቆመው ለመላ ኢትዮጵያውያን ሲጸልዩ እግዚአብሔር ጸሎታቸውን ሰምቶ 800 ኢትዮጵያውያን ከሞት ወደ ሕይወት ከሐሳር ወደ ክብር እንዲገቡ እንዲሸጋገሩ ያደረጉ ባለውለታ አባታችን ናቸው። እነዚህን ኢትዮጵያውያንን ካላዳንክልኝ ከወደቅኩበት አልነሳም፣ በሕያው ስምም ምያለሁ እስከ ማለት ደርሰው ለኢትዮጵያውያን ወገኖቻችን የጸለዩ ዛሬም የሚጸልዩልን በጸሎታቸው የሚበዡን ታላቅ አባት ናቸው። ፍቅራቸው በሁላችሁ ላይ ይደር። እግዚአብሔር በረድኤት አይለያቸው። በዓሉን የደስታ በዓል ያድርግልን። የሰጣችሁትን ወዶ ይቀበልላችሁ፣ ባወጣችሁት ይተካላችሁ።
እሺ እልል ብላችሁ እግዚአብሔር እናመስግኑ። Abbaan keenya egaa gidduu keenyatti argamanii nu eebbisanii jiranii ammas eebbi isaanii hunduma keenya waliin nu haa ta'u qarshiin guyyaa har'aa አሁንም አንድ ወንድማችን በፊታችን አለ። ያው አጠራጠር እያደረጉ ነውና እየተናገሩ ያለ ቀጥታ ወደ ወንድማችን።
Ani misgaanaa abboo yookaan abu'eedhaaf kennuu barbaada.
9 ዓመት ሙሉ በየሆስፒታሉ ሲመላለሱ የነበሩ እዚህ ቦታ መጥቶ ግን በ7 ቀኑ በእግራቸው ቆመው ሄዱ። ሰው ነበር የሚያመላልስልኝ። እዚህ ቦታ ያየሁት ታምር ደግሞ አንድ እህታችን ነበረች፣ ኦሮምኛ አትችልም ነበረ። አብረን ሰልፍ ይዘን እሷ አጾምም አትጾምም ነበረ። ማንም ሳይነካት መንፈሱ ብቻ ያዞ ለምንድን ነው የማትጾሚ ብሎ በዚህ ባህር ውስጥ ወረወራት። የእግዚአብሔር ድንቅ ስራ ምንም ሳትሆን ቢያንስ 1-2 ሰዓት እዛ ውስጥ ቆይታ ምንም ሳትሆን ከዛ ወጥታ ተጠምቃ ንስሐ ገብታ ዛሬ እየጾመች ትገኛለች ብሏል።
አንድ ሾፌር ነበረ፣ ከጅማ ነው የመጣ። ያልሄደበት ሆስፒታል የለም፣ ያልሄደበት ጸበል የለም። ነገር ግን እምነቱ መናፍቅ ነበረ። እግዚአብሔር ደግሞ ካመኑበት እከሌ መናፍቅ ነው እከሌ ሌላ ነው ሳይል ወንድማችን እንደመጣ ልክ አይኑን ነው የሚጋርደው በሰው እጅ ተደርጎበት ልክ በመጡ ቀን ነው ለውጡን ያዩት። በሁለተኛ ቀንም እንደዛ፣ በሶስተኛ ቀን ድኖ ነው ከዚህ የሄዱት። ሁለተኛ ደግሞ አንድ አባት ሙስሊም ነበሩ። እሳቸው ደግሞ የመጡት ከደቡብ ነው። እሳቸውም ባለሀብት ነበሩ፣ ነጋዴ ነበሩ። እንዲሁ በሰው እጅ የሆነ ነገር ተደርጎባቸው እሳቸውም እስከ ውጭ ድረስ ነው የሄዱት። ነገር ግን የዚህ ቦታ ሰው ባለመኖሩ ምስክር እንዲሰጡ ምስክር የሚቀበል ሰው ባለመገኘቱ እንደነዚህ ያሉ አባቶች ምስክር ሳይሰጡ ሄዷልና እሳቸውም እንደዚሁ በአይንም አያዩም በእግራቸውም ችሎ አይሄዱም ነበረ። መጥቶ ልክ በሁለተኛ ቀን ነው ድኖ በሶስተኛ ቀን ከዚህ ቦታ እየሄዱት።
ከአለት ውስጥ ነው የሚወጣው፣ ወደ ምስራቅ ነው የሚፈሰው። በጣም ፈዋሽ ነው። ብዙ የፈውሱ ነገር እኔ መናገር ከአቅሜ በላይ ነው። ብዙ ሰዎች ይድኑበታል። በአልጋ መጥተው በእግር ነው የሚሄዱት። ከሆዳቸው ብዙ ነገር ይወጣላቸዋል። እባብ የሚወጣለት አለ። ቅድም አባቴ እንደተናገሩት paralyzed የሆኑ ሰዎች ይድናሉ። ካንሰር ይፈውሳል። የተለያዩ በሽታዎችን ይፈውሳል። እና በጣም ታላቅ ነው ጸበሉ። ታላቅነቱ በእኔ አንደበት የሚጠቅም የሚነገር አይደለም። ግን ያው የሚያወራለት የሚያስተዋውቀው ሰው ስለሌለ እስካሁን ድረስ ያው ቤተ ክርስቲያኑን ማደግ አልቻለም እንጂ ጸበሉ በጣም ፈዋሽና ታምረኛ ጸበል ነው።
አይ ጥሩ ነው። ቅድም አባታችንም ሲገልጹት ነበር እዚህ አካባቢ ትንሽ የባዕድ አምልኮት አለ የተባለ ነው እና ለዛም ነው ይመስለኛል እቺ ቤተክርስቲያንንም እየተጋፏት ያሉት ጸበል ቦታዋን እንዳይኖራት፣ ቤተክርስቲያን የራሷ ቦታ እንዳይኖራት ወይም ደግሞ ህዝቡ አሜን ብሎ ለቤተክርስቲያን ቦታውን የማይሰጥበት ምክንያቱ አንዱ የባዕድ አምልኮት አለ። በጣም ብዙ ባዕድ አምልኮት አለ። እኔም ሰምቻለሁ በዚህ ቦታ ላይ እና ብዙዎቹ እንደውም በዚህ ጸበል ነው ወደ እግዚአብሔርም እየተመለሱ ያሉት እንደሆነ ተረድቻለሁ። እና አመት ሙሉ በቃ ዝም ብሎ እየፈሰሰ ነው እና ማንኛውም ሰው ይጠመቃል። አሁን በእርግጥ ሰዎች እንትን እንዳይሉ ስንቀርጽ እንትን እንዳይሉ ነው ወደዛ እንትን እንዲሉ ያደረግናቸውና ጸበሉ ታች ጋር ነው ያለው። እኛ ግን ከጸበሉ በጣም ርቀን ያለ ነው። ስለዚህ ጸበሉ ጋር ስንወርድ ራቅ ብለን ነው ጫማችን የምናወልቀው። እንደዚህ ነው የቦታው ክብር እየተጠበቀ ያለው እንግዲህ በአባቶችም በምእመናኑም ማለት ነው። አባቶች እንደሰማሁት ተነግሮኛል። ብዙ እዚህ የምታገለግሉ ከዚህ ከጸበሉ በረከት እንዳገኛችሁ ታማችሁ እንደነበረ እስቲ ምን እንዲያማችሁ እንደነበረ ከዛ በኋላስ እስቲ ያገኛችሁትን ፈውስ እንደው ከእናንተ መጀመር ነበረብኝ። እስቲ ማን ሊጀምር? እርሶ ጀምሩና ይንገሩ።
እሺ፣ እኔ እዚህ ቦታ መጀመሪያ የመጣሁበት ምክንያት ሌላ ቦታ ሳገለግል ነበር የቆየሁት እና በመሀል ሐኪም ቤት ስመላለስ ነበር የቆየሁት። ህመሜም ምንድን ነው? አንደኛ ጨጓራ ነበር፣ ሁለተኛ ደግሞ የራስ ህመም ነበረብኝ። ይህ ሁለቱ ብዙ ጊዜ ሲያስጨንቀኝ ቆይቶ ነበር እና እኔም ደግሞ ወደ አባታችን ወደ ጻድቁ ወደ አቡነ ገብረ መንፈስ ቅዱስ ፈውስ አገኝ ዘንድ እንዲሁም ደግሞ ለሱ በረከትን ረድኤትን አግኝቼ ድነትን አገኛለሁ ብዬ ሙሉ በሙሉ አምኜበት ወደዚህ መጣሁ ማለት ነው። ከዚያ በኋላም ደግሞ በጸበሉ ተጠምቄ እምነቱንም ጠጥቼ እንዲሁም ደግሞ በቦታው ቃል ኪዳን አምኜ ከዚያ በኋላ ብዙም ሳልቆይ ድነቴን አግኝቻለሁ ማለት ነው። ስለዚህ ይህንን ሁሉም ማንኛውም ሰው ያውቃል ማለት ነው ስለዚህ ጉዳይ። ከዚያ በኋላም ደግሞ ከዚህ ቦታ አልሄድም በማለት እዚሁ ጸንቼ አገልጋይም ሆኜ እዚሁ ተቀጥሬ እስካሁን እያገለገልኩ እገኛለሁ። በመሀል ደግሞ እዚህ ቦታ ገድል በማንበብ እንዲሁም ደግሞ ማዕጠንት ጸሎተ ዕጣን እየደገምኩ ህዝቡ ሳገለግል ለተወሰነ ጊዜ እዚህ ቦታ ጸበሉ ቦታ ማለት ነው ቆይቼ ነበር። በዚያን ጊዜ በዓይኔ ያየሁትን እናገራለሁ፣ የማውቀውን ሁሉ መሰክራለሁ ማለት ነው። ስለዚህ እዚህ ቦታ እየመጡ የዳኑት ከተለያየ በሽታ ነው ማለት ነው። አንደኛ ከጨጓራ ህመም የዳኑትን አውቃለሁ። ከኤችአይቪ በሽታ የዳኑትን አውቃለሁ። እንዲሁም ደግሞ ከካንሰር በሽታ የዳኑትን አውቃለሁ። ሌላም ደግሞ ከአንድ ሰው ሁለት እባብ ሶስት እባብ ነፍስ ያለው የወጣላቸውን በአይኔ አይቻለሁ። እሱንም እንዳውም በድንጋይ ቀጥቅጠን የገደልነው ብዙዎች ሰዎችም ይመሰክራሉ ማለት ነው። ይህ ብቻም ሳይሆን የተለያየ ትላትል ይሄ ነው ብሎ የማይነገር ብዙ ነገር ከሆዳቸው ሲያስጨንቃቸው ቆይቶ እዚህ ቦታ ግን መጥተው ብዙም ሳይቆዩ ካመኑበት፣ በቦታው ቃል ኪዳን ካመኑ በደቂቃ ሁሉም ነገር ተደርጎላቸው ይህንን ሁሉ ታምራቱን ተናግረው የሄዱ ብዙዎች አሉ ማለት ነው። ቦታው ስላልተገለጸ ነው እንጂ የቦታው ፈዋሽነት የቦታው ታማኝነት ይሄ ነው ተብሎ አይነገርም።
እንግዲህ እኛም ብዙ ችግር አለብን በየቤተ ክርስቲያኑ። ደህና ይሰራል ብለን ስናስቀምጠው ሌላ ሆኖ እየተገኘ ተቸግረናል። አሁን ይሄ ቦታ ብዙ ሰዎች ተፈራርቀውበታል። ከዋልድባ ነው የመጡት ሲሉ በቃ አሁን ገና ዛሬ ይሄ ቦታ ሰው አገኘ አልኩኝ። በመከራ ተፈትነዋል። አሁን እየተፈተኑ ነው፣ ችግር ላይ ናቸው። እንዴ ከዚያ ይበልጣል እንዴ ፈተናው? የእናንተ ቦታችሁ በመንፈስ ቅዱስ የተከለለውን አይደለም እንዴ የወሰዱባችሁ መከራ ያያችሁት ስንት ነው? ያችኑ ንብረታችሁ፣ ሌላም ንብረት የላችሁም። በኑግ ለውሳችሁ የምትጠጧትን ይቺ ንብ አለቻችሁ አይደለም? አዎ፣ የበረሃ ንብ ከእንትን ጋራ ከሙዝ ጋራ እንትን ብለው አሽተው ቋርፍ የሚባል አለ መራራ፣ ያንን ነው የሚመገቡ። እንጀራ የለም። እና ያቺ በዛይ ተብሎ ከገዳማችሁ አፈናቅለዋችሁ ተንገላታችኋል። የተገረፉም አሉ ይባላል። የታሰሩ ነበሩ እና አባ ገብረ ኢየሱስ እናያቸዋለን። በእንትን ወደ ደብረ ሊባኖስ ሲመጡ አገናኙ ብዬ ነበረ። እሟይ ገነት ይደክማሉ ሁልጊዜ ተገናኝተን አናውቅም። እና ከዋልድባ አይከፋም ፈተናው። አሁን እግዚአብሔር ፈቅዶ እኒህ ጻድቅ በረድኤታቸው ስበው አምጥቶታል። ይኸው እግዚአብሔር ሰው አላሳጣዋትም። እነዚህ ልጆች ራሳቸው ደግሰው ትእዛዙን እየተቀበሉ እንግዳ ለእንግዳ ሳያፍሩ እንዲህ ተትረፍርፎ በልተን እንሄዳለን እንደ ልብ። ደግሞ አልፎ ተርፎ አሁን በእርስዎ ትእዛዝ የእርስዎን ቃል በመስማት እኔ ያላሰብኩትን ቤት አግኝቻለሁ። አሁን ሲደክመኝ እዚህ አርፋለሁ። ኪዳን አድርሼ እሄዳለሁ። አዲስ ጸጋ ነው ይሄ። ጸበሉን ደግሞ አይወስዱብንም። ጸበሉ የእግዚአብሔር ነው። ኃይሉ ለፍውሰ ለሕሙማን መፈውስ ነው።
ይሄ ቤተክርስቲያን የተሰራበት ትልቁ ምክንያት ጸበሉ ነው ተብሏልና ምክንያቱ እንዴት ነው ጸበል ሊሆን የቻለው? እስቲ ይህን ነገር አባታችን ገለጻ ካደረጉልን እስቲ በዚህ ጉዳይ ላይ ቅድም እንዳሉት ምክንያት ከሆነ የጸበል ምክንያት የሆነበት ምክንያት ምንድን ነው? ከዛ በኋላስ ምን ተፈጠረ? እንዴት ነው ምክንያት ሊሆን የቻለበት? ማን ነው መጀመሪያ ጊዜ እዚህ ተጠምቆ ያንን በረከት ያገኘው? እስቲ ቅድም የነገሩ ነገር ሳለ ብዬ ነውና እስቲ ገለጻ አድርጉልኝ።
እሺ፣ እንግዲህ ቅድም እንዳልነው ከረጅም ጊዜ ፈዋሽነትና አገልግሎት እንዳለ ሆኖ የዘወትር ስራው እለት እለት ተአምር የሚገለጽበት እጅጉን ነውና ከዛ ውስጥ ግን በዚህ በጫንጮ ከተማ ተወላጅ የሆነችው ቤተክርስቲያን ሊሰራ የቻለበት ኤልሳ ገብረ መድህን የምትባል በኋላ ታመው ጎልማ አቶ ጎልማሜ የሚባሉ አሁን በአሜሪካ የሚኖሩ ጽኑ ህመም ታመው ሆስፒታል እንዲገቡ ተደረገ። ከዛ እዚሁ እሷ ሁለት ልብ ላይ ሀሳብ በማመላለስ ወደ ጸበሉ ቢሆን ብዙ ጊዜ በሕክምና ተሞክሯልና ወደ ጸበሉ በሚል ተማጽና ወደዚሁ ለማምጣት ስትሞክር ሌሎች እንድታመጣም ፈቃደኛ ባይሆኑ እዚህ አንጥተው ጸበሉ ሲያስነኩት የመጨረሻ ድካም እንደተሰማው ሌሎች እንኳን ቢቃወሟት እሷ የመጨረሻ ጽናት በመያዝ እኔ ሰውዬ መኪናው እንኳን አስነስቶ ይዞ ጓደኞቹ ለመውሰድ ሲፈልጉ መኪናው እንኳን ላለመነሳት ምክንያት ሆና በሶስተኛ ቀን በለሃብና እንዲሁ በልዩ ምልክት እኒህ ሰውዬ የጀርባ ህመም ላይ የሰውነት ላይ ህመም ነበረው። ቀዶ ጥገና እንዲደረግ በሆስፒታል የተወሰነ ቢሆንም እዚህ ቦታ ላይ በትንሽ ጊዜ በጥቂት ጊዜ ላይ ቆሞ ተጠምቆ እዚህ በባለቤቱ ምክንያት ቆሞ ምልክት ሙሉ በሙሉ ድነት እንዳገኙ ሁሉ ያንን በዛን ጊዜ በመጀመሪያ ጊዜ ይሄ ምክንያት ሆነዋል። ከዛ በላይ ደረጃ በደረጃ እየጨመረ ሲሄድ ብዙሃኑ የአድኖቱንና ፈዋሽነቱን ክብሩን እየሰሙና እየተስፋፋ ሲሄድ ቤተክርስቲያን ይቁም በሚል ላይ አለመስማማት ብዙ በሰፊ ቢሆንም እግዚአብሔር ፈቅዶ እንዲሰራ ቢደረግ እነኚህ ሰዎች 80%ቱን ገንዘብ ሆኖ ጉልበት ሆኖ ከህዝበ ክርስቲያኑ በአካባቢና የዳኑም ከአካባቢ ምእመናን ከብዙ በጥቂት ይህንን ቤተ ክርስቲያን ሊሰሩ ቻሉ። በአባታችን በብፁዕ አቡነ ቀውስጦስ መልካም ፈቃድ ተፈቅዶ ቤተ ክርስቲያኑ እንዲሰራ ተደረገ። እግዚአብሔር ፈቅዶ ከሞላ ጎደል በዛን ጊዜ ከታቦት ከመግባቱ ነበርኩኝና በድቁና አገልግሎት ያኔ ደረጃ በደረጃ ስናየው የህዝቡ አገልግሎት የአድኖቱ ሁኔታ ሰውን እያበዛ ሰውም ታቦት በመቆም ሁኔታ ላይ እየተባዛ በሜዳ ላይ ተጠልሎ ይህንን በመጠቀም ብዙ ከብዙ በብዙ ፈውስ አግኝተው በአልጋ ቅድም አባታችን እንዳሉት በአልጋ እየመጡ ቆሞ የመሄድ ረጅም ጊዜ ሳይሆን ደግሞ ሌላ አጋዥ በአገልግሎት በአባቶች ሳይሆን ይህ ብቸኛ በቃል ኪዳን ብቻ የሚያገለግልና መንፈሱም የሚወጣበት እንዲሁም ደግሞ ቅድም ሙቅ ነው ሙቅ በሚል ገልጸናልና የተለያየ ትላትሉ፣ እባቡ፣ እንቁራሪቱ ሲወጣ በአይናችን የዘወትር ስራ ነው። ይሄ የቦታው የዘወትር የሚታይበት ገቢረ ተአምራት ነውና በእንደዚህ አይነት የተመሰረተ ነው እና ያው እስካሁን ባለው ሁኔታ ያው እንደዚህ ይገለገላል።
እናመሰግናለን። እንግዲህ እንደተባለው አንድ ግለሰብ ተጠምቆ መጥቶ እግዚአብሔር እንግዲህ ምክንያቱም የሚጀምርበት ምክንያት አለውና ያ ተጀምሮ እዚህ ደርሷልና ቅድም እንደተነገረኝ እኔም አሁንም አእምሮ ላይ የሚመላለሰው እዚህ አካባቢ በአብዛኛውን የባዕድ አምልኮት ናቸውና እነዛ ሰዎች አሁን ጸበልት ሲመጡ እውቀቱ የላቸውም ብዬ አስባለሁኝ። እና ብቻ ተአምር አለ ወይ ደግሞ ድህነት አለ ሲባል ያው መቼስ ቃልቻው ምኑ ምኑም ሲያሰቃያቸው መጨረሻ ላይ ወደዚህ ነው የመጡት አይደለ? ያህን እዚህ ሲያገኙ ደግሞ ፈውስ ወደ ቤተክርስቲያን ይገባሉ እና ትልቁ ምክንያት ያለው ያህንን ነው። ጸበሉ ትልቅ ምክንያቱ ለክርስቲያኑ እግዚአብሔር የሚሰራበት ምክንያት አለውና ኑ ቢባሉ አይመጡም። እርግጠኛ ነኝ እዚህ ያሉት ያው አይለቃቸውም እሱም እና ይህን ጸበል ግን እየዳኑ ቅድምም ብዙ ሰዎች ስለነበሩ ስላየሁ እየመጡ እየተጠመቁ እነዛ ሰዎች ደግሞ ገንዘብ ከነሱ መቀበል ትንሽ ይከብዳል። ምክንያቱም እነሱም ያላቸው የኑሮ እንትን ቀላል አይደለም እና በዝቅተኛ ደረጃ ያሉ ሰዎች ናቸው። ከነሱ ገንዘብ መቀበል አይቻልም። ያው የሚችል ይረዳል፣ የማይችል ደግሞ ያው ተጠምቆ ነው የሚሄደውና እንደተባለው ይሄ ጸበል ነው ትልቅ ስራ የሰራውና
እኔ እንግዲህ አቡዬ እንደደረሱላችሁ ለእኔ እንደደረሱ ለእናንተም ይድረሱ። እኔ እንደው በዚህ ሳልፍ እንዲሁ አንዳንድ ወሬ እሰማለሁ እንጂ ብዙም እንትን አላልኩም ነበረ። አሁን በእግዚአብሔር ተያዝኩኝ። 2004 ነው። ለ4 ዓመት ገንዘቤን በሐኪም አልቆ ስንከራተት ስንከራተት ቤተሰቤ ደግሞ ወደ ሐኪም ነው እንጂ ወደዛ አይመሩኝም። እኔ ግን ውስጤ ወደዚህ ያመለክተኛ ሳልፍ እንደ ወደዚህ ላሉ ግን አቀማመጡ ምንም ስለማይመች እኔ ሙከጡሪ ነኝ። ከዛ እንደዚህ ስል እንደው አንድ ቀን አነሳሳኝና እባክሽ አልኩና ባለቤቴን እንደው እዛ አይተነው እንምጣ እስኪ አካባቢ ያለው ሁኔታ ብዬ ይዤ መጣ። ስመጣ መንገድ ላይ አስቀረኝ። በቃ faint ነቀልኩኝ። ከዛ እዚህ ጫንጮ ላይ ወድቄ አሁን አንድ ረዳት ነው ባጃጅ እንትን ብሎ ኮንትራት ይዞልኝ ይዞኝ መጣ። ከዛ እዚህ ላይ በቃ እኔ ከቁጥር ውጭ ግማሽ አካሌ እንደው paralyze ሆኜ ነበረ እና እግዚአብሔር ደርሶልኝ እሳቸው ጸሎት በዘጠነኛ ቀን በእግሬ ቆምኩኝ። እንደውም የሚያመላልሱኝ የነበረው በዛ ወቅት 2008 ላይ በባሬላ እንጨት ነገር ነበር አድርገው ነበረ፣ እንደ ባሬላ ተሸክመው ነበር፣ 20 ብር እየከፈሉ ነበረ የሚያደርሱኝ። እኔ ግን በ9 ቀኔ ራሴ ልብሴ ለበስኩኝ እና ለእኔ የደረሱ አቡነ ገብረ ለእናንተ የሚደረሱላችሁ ይሄ ነው ታምሬ እና ይሄ ነው የማመሰግነው። እኔ ቃላት ለእናንተ ይድረሱ ብያለሁ።
እሺ፣ እልል ብላችሁ እግዚአብሔር ላመስግንላችሁ። በእውነት ይሄ ድንቅ ነገር ነውና አስቡ እንግዲህ አንድ ሰው እንደ ድንጋይ በበረላ ተሸክሞ ሲያመጡ ለእስመ አልቦ ነገር ዘሳነው ለእግዚአብሔር ነውና ለእግዚአብሔር ለአምላካችን የምሳነው ነገር የለም። ነገር ግን ወደዚህ ስፍራ ሳይመጡ ብራቸው ያለቀው ቅድም እንደነገርኳችሁ ከገድሉም እንደሰማችሁ በሆስፒታል ነውና አጋንንት ደግሞ ወደዚህ መተን እንዳንድን ወደ ሆስፒታል ነው የሚያመራንና ሁላችንንም ብራችን ወደ ሆስፒታል ሄደን ከምንጨርስ በደቂቃ ዘላቂ የሆነ ፈውስ እንድናገኝ ወደዚህ ስንመጣ የስጋ ብቻ ሳይሆን በነፍስም እንፈወሳለን። ብዙ ሰው ንስሐ እየገባ ስጋው ደሙ እየተቀበለ እግዚአብሔርን እያገለገለ ይገኛልና እናንተም ደግሞ እንደዚህ ወደዚህ መታችሁ እንዲህ ያለ ነገር እንድትሰሩ በእግዚአብሔር ስም አሁንም ለሌሎች ያው እንድታስተላልፉልን መልእክታችን እናስተላልፋለን። አሁንም ደግሞ አንድ እናታችን በመካከላችን ይገኛሉ። እንግዲህ ያው የእሳቸው ታሪክ ተነግሮ አያልቅም። በተቻለ መጠን ነው የምናገረው እንጂ ታሪካቸው ብዙ ነው። አሁንም ቀጥታ እናታችን እንግዲህ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ምን አይነት ውለታ እንደዋለላቸው ይናገራሉ።
Shika guyyaa har'aatiin annu ga'e waannaa galata Waaqayyoofan dhiyeessaa jechaadha.
Illijjara Waaqayyo galateeffadhaa.
Maal seetan obboleeyyan koo kun haadheewwan too fatanaa guddaan lafa kana
አካባቢ ሁላችሁም እንደምታውቁ በአምልኮ ባዕድ የተያዘ ነው። እናታችን እንደተናገሩት እኔ በጣም ታምሜ ነበረ። ሰውም ራሱ ያስጠላኝ ነበረ። ከዚህ በኋላ እኔ ወደዚህ እንዳልመጣ ወደ ቃልቻ ቤት ሂዳሉኝ። እነዛ አልሄድም ብዬ በግድ ይዞኝ ሄዱ። እዛ ከሄድኩ በኋላ ደግሞ ጋቢ ይዘና ጋብ ካላመጣ መዳን አትችሉም አሉኝ። ስለዚህ እኔ ከልጅነት ጀምሬ ቤተ ክርስቲያን ስመላለስ ነው የነበርኩት። ምንም አካባቢ በባዕድ አምልኮ ብያዝም እኔ ግን እንደዛ ያለ ነገር የለብኝም። ከሞትኩም እሞታለሁ እንጂ ይህንን አላደርግም ብዬ ወደ ቤት ገባሁ። ከዛ በኋላ በሁለተኛ ሳምንት ታመምኩ። ከታመምኩ በኋላ ባለቤቴ በጣም ይወደኝ በጣም ያከብረኝ ነበረ። ወደ ሆስፒታል ወደ ጳውሎስ አዲስ አበባ ይዞኝ ሄደ። እዛም መዳን አልቻልኩም። በሽታዬ ኩላሊት ይሉኛል፣ ጨጓራ ይሉኛል፣ ደም ግፊት ይሉኛል። የሌለብኝ በሽታ የለም። ከዛ በኋላ ደግሞ ከጳውሎስ ወደ ሌላ ሆስፒታል ወሰዱኝ። ምንም መዳን አልቻልኩም። ብራችን ጨረስነ። መጨረሻ ላይ ባለቤት እዚህ አትሞችም መሞት የለብሽም ብሎ ይዞኝ መጣ። ይዞኝ ስመጡ ግን በእንጨት ቅድም እንደነገርኳችሁ እንደ ድንጋይ በበሬላ በእንጨት ነበረ ይዞኝ የሚመጡ። ለብቻ ቦታውም ደግሞ አስቸጋሪ ቦታ ስለነበረ ሰዎችም ተባብሮልኝ ሰው ስለማያስጠላኝ ቤተክርስቲያን ግቢ ውስጥ ቦታ ሰጥቶኝ መቀመጣም አልችልም ነበረ፣ መቆምም አልችልም ነበረ። እየተኛው እዛ ውስጥ ቆይቼ ከጥቂት ቀን በኋላ እራሴ ቁሜ መሄድ ነበር ጀመርኩ። ያ ኩላሊት የተባለ ሁሉ ተወኝ። በሽታዬ ሁሉ እንዳለ ደም ግፊቱም ጨጓራዬም ሁሉ ለቆኛል። ለእኔ የደረሰ ለእናንተ እንደደረሰላቸው። ስለዚህ አካባቢ በባዕድ አምልኮ ተይዞ ቢሆንም እናንተ በዛ ነገር እንዳትያዙ ወደ ጻድቁ አባታችን መታችሁ እንድትድኑ ነፃ ነው የምትድኑ፣ ምንም ክፍያ የለም እያለች እናታችን መልእክት ታስተላልፋልኛለች።
Kana kootu galuu qabe. Kinoo misgaana isaa tanan haasa'a. Ani amantaan ofii olii gadi wala walullee garaa fayyaa hootti citee kadhate irraan nabuu abboo kiyyan na dhaabe humna isaatii misgaana isaan dhoksu dheetan dhufe kinoo galatooma.
እኒህ አባት ከዚህ ቦታ ሳይለዩ በጣም ዋጋ የተከፈለበት ነው። ምክንያቱም ይሄ ወንዝ ሞልቶ እስከዚህ ድረስ ከላይ ድረስ የሚፈስበት ስለነበረ ሲሰራም እሳቸው ያስታውሳሉ። ከላይ የተረበረበው ከ ground ኡ በላይ ፌሮ ሁላ አንስቶ እዛች ዛፍ ላይ ነው እንትን ያለው። ከባድ ወራጅ ውሃ ነው እና በዛ ብዙ ጊዜ እንደ እግዚአብሔር ፈቃድ እንደ እግዚአብሔር አጋዥነት እየተደረገ እንጂ እንደው አሁን ሲታይ እንደ ቀላል ነገር ቢመስልም በጣም ጥልቅ በሆነ ሁኔታ ነው ተገንብቶ የወጣው። አጀማመሩ ወደ ሜትር ከሳንቲም ምናምን በላይ ስፋት ተደርጎ slab እየተገነባ መጥቶ በእንደዚህ አይነት ጥንካሬ አመታት ብዙ አመታት ላይ ማገልገል እንዲችል ተደርጎ የተገነባ ነው። ብዙ ዋጋ የተከፈለበት ነው። ወጪም የወጣበት ነው። በጣም ከባድ ወጪ የወጣበት ነው። እሳቸው በኋላ ሊናገሩ ይችላሉ። ብዙ ወራት የወሰደበት፣ ብዙ ድካም የተደከመበት ነው።
እንግዲህ ቀሲስ አባቴ ቀሲስ ዮሐንስ እንደተናገሩት ብዙ ዋጋ ነው የተከፈለበት። ይህም ለዚህም ቤት ትልቅ አስተዋጽኦ ያደረጉት የታቦቱ ልጆች ማህበርተኞች ናቸው። በወቅቱ ያለውን ችግር እኔ በማስገንዘብ ማህበሩም ከማህበሩ አባላት መጥተውም እንዲያዩት በማድረግ ችግሩን ከተረዱት በኋላ በቀጥታ ምንም ሳያቅማሙ ወደ ስራ ነው የገቡት።
እና ያው በእጅ መቆፈር ስለማይቻል በስካቫተርም በሽብልቅ በሰው ጉልበትም ተብሎ ነው ይሄ ስራ የተሰራው እና ከፍተኛ አስተዋጽኦ በማድረግ ማህበሩን የሰራው የታቦቱ ልጆች ማህበርተኞች ገንዘባችሁ እንደዚህ አይነት ቦታ ላይ የዋለ መሆኑን እንድታውቁት ለማስገንዘብ ነው። በፊትም ከጎናችን ናችሁ፣ አሁንም ከጎናችን እንድትሆኑ እያሳሰብኩኝ እስከ ላይ ድረስ በድንጋይ ነው እንትን ያለው፣ የተወሰነች ናት ብሎኬት እንትን ያለች እንጂ በድንጋይ ነው፣ መሰረቱም በድንጋይ ነው፣ ግንቡም በድንጋይ ነው የወጣው እና የታቦቱ ልጆች ማህበርተኞች እግዚአብሔር አምላክ ስጦታቸውን ይቀበልላችሁ፣ አብዝቶ ይስጣችሁ፣ የነፍስ ዋጋ ያደርግላችሁ እያልኩኝ ምን ያህል የቅድስና ስራ እየሰራችሁ እንዳለ እናንተ ባታውቁትም እኛ ግን ልጆቻቸው ምስክር መሆናችንን በዚሁ አጋጣሚ ለመናገር ነው። እግዚአብሔር ይስጥልን።
እዚህ ስንመጣ በአባታችን በአባ ወልደ ጊዮርጊስ አማካኝነት፣ እሳቸው የእኛ አባት ናቸው። ስንመጣ በሩ ላይ ሞፈር ተሰቅሎ ነበረ አስታውሳለሁ። ይሄ ቦታ ደግሞ ጸበል ነበረ። በዚህ ጋር ከፍተኛ ጎርፍ ነበረ። ለመጠመቅ ፈልገን ግማሽ ሰውነታችን ጎርፍ ውስጥ ሆኖ ግማሽ አካላታችን ደግሞ ጸበል እየመታን የተጠመቅንበትን ጊዜ አልረሳም። ከዛ በዚህ ምክንያት አባታችን ይሄ ቦታ እንዴት እንደዚህ ሊሆን ይችላል? ይህን የመሰለ ጸበል አንደኛ ሙቅ ነውና ለሰውነት ምቹ ነው። ምንም ንፋሱ እንኳን ቀዝቃዛ፣ አካባቢው ቀዝቃዛ ቢሆንም ግን ሙቅ ጸበል ስለሆነ ለሰውነት ምቹ ነበረ። ክረምት ክረምት ላይ ማንም አይጠመቅም ነበረ እዚህ ቦታ ላይ። ክረምት ክረምት ላይ ያው እንደሚታወቀው ዝግ ነው ይሄ አካባቢ። ምክንያቱም ይሄ የምታዩት ወንዝ ከፍተኛ ደራሽ ሲፈልግ ደራሽ ውሃ ሳይፈልግ ደግሞ normal በዚህ ልክ የሚፈስ ውሃ ነበረ። ዛሬ ላይ ግን እግዚአብሔር የተመሰገነ ይሁን አጥራችንን ገንብተን ይሄን የመሰለ የጸበል ቤት ሰርተን እዚህ ደርሰናል። ይህ ሊሆን የቻለበት ምክንያት ደግሞ ወንድማችን በፌስቡክ ስሙ ቴዲ ተዋህዶ ውጪ ሆኖ የተለያዩ ሰዎችን የሰው ፊት እየገረፈው፣ የተለያየ ሀሜት ሊኖር ይችላል፣ የተለያዩ ነገሮች ሊኖሩ ይችላሉ። ነገር ግን እግዚአብሔር በሚያውቀው ሁሉን ችሎ ዛሬ ላይ ይህን የምታዩትን የጸበል ቤት ሰርተናል። እዛም ያላችሁ እንግዲህ ቴዲ ተዋህዶን የምትደግፉ፣ በየወሩ የምትሰጡም ካላችሁ፣ በዚህ ላይ ደግሞ እሱ መልእክት ባስተላለፈ ቁጥር የምታግዙንም እግዚአብሔር አምላክ ብድራችሁን ይክፈላችሁ። ብድር በሰማይ ነው በሰው ዘንድ አይደለም እና እግዚአብሔር ይስጥልኝ ለማለት ያህል ነው።
እና አቡነ ሚካኤል ነፍሳቸውን ይማርና እና አቡነ ቀውስጦስ እዚህ እየመጡ ሊጠመቁ እንደሚፈልጉ፣ ታምር ሊያሳዩ፣ ታምር ብዙም ድንቅ ነገር እንደተነገራቸው አባታችን ነግረውናልና በዚህ ቦታ ላይ ደግሞ የነበረውን ፈውስ ቅድም ገለጻ ተደርጎልናል። ደግሞ ያን ደግሞ የበለጠ እናንተ መታችሁ እንድታዩት፣ አሁን እኛ እዚህ የሰራ ነው ለራሳችን አይደለም። እኛ ምንም ተጠምቀን ነው የምንሄደው እንደናንተው። እኛ በግላችን የምናደርገው ነገር የለም። እናንተ መጣችሁ በስነ ስርዓቱ ተስተናግዳችሁ እንድትሄዱበት ነው። አሁንም እንስራ የምንላችሁ ለትውልድ ነው እንጂ እኛ የታቦቱ ልጆች ማህበርተኞች በግላችን ጥቅም ከእግዚአብሔር እንጂ ከሰው የምናገኘው ነገር የለም። ስለዚህ አሁንም እንድትተባበሩን፣ የምትሰጡት ነገር ሁሉ ጥርት 5 ሳንቲም ሳትወድቅ ወይ ደግሞ ስባሪ ሳንቲም ሳትወድቅ ለአገልግሎት እንደሚውል ይኸው አሁን እንዳያችሁ ተደርጓል። ከዚህም በኋላ ደግሞ የምናሳያችሁ ብዙ ነገሮች አሉና በዚህ ቦታ ላይ እግዚአብሔር ፈቅዶ እኛም መተን ሰርተናልና ያን ደግሞ ገለጻ እናደርግላችኋለን። እግዚአብሔር ይስጥልን። የበለጠ እንድንሰራ እግዚአብሔር አምላክ ይርዳን።
የተከበራችሁ የታቦቱ ልጆች ማህበር አድማጭ ተመልካቾቻችን፣ እንግዲህ ዛሬ የምንገኘው በጫንጮ ከተማ አቡዬ ገብረ መንፈስ ቅዱስ ጸበል ላይ ነው የምንገኘው። ዛሬ እለቱ ሰኞ ነው። እለቱ ሰኞ ሆኖ ግን ይሄ ሁሉ የምታዩት ህዝብ በዚህ ሰዓት ተገኝቷል። ዛሬ የአቡዬን ምስክርነት ሊሰጡ አንድ እናት ባጠገቤ ተገኝተዋል። የአቡዬን ምስክርነት እናድምጥ።
እህቶቼ ወንድሞቼ፣ የአቦዬ ውለታ መናገር ስለምፈልግ ነው። ልጆቼ ልጆች አይመስሉኝም በተዋለብኝ ውለታ። እዚህ ጋዲሳ ጂፕሰን የሚባል ሚስት እህቴ ነች። እሷ ጋር በመምጣት አረ እንደዚህ ያለ ታሪከኛ የሆነ ጠበል አለ እህቴ ነይ ብላ የመጣሁት ከመቂ ከተማ ከ01 ቀበሌ ነው። እህቴ ጋር አረፍኩኝ። እህቴ ጋር ካረፍኩ ወዲህ ከመጣው በሶስተኛ ቀኔ ልጆቼ ልጆች አይመስሉኝም፣ ቤቴም ቤት አይመስለኝም። በጣም አንድ ልጅ አለች አሁን ከምንም በላይ ጠላት አለው የተዋለብኝም በሷ ነው። ይህን ታሪክ ልክ በሶስተኛ ቀኔ በጠበሉ ተፈወስኩኝ። በጠበሉ ከተፈወስኩ በኋላ አቦዬ ሌላ ምንም ማድረግልህ ነገር የለም፣ በአመት አንዴ መጥቼ አነግስሃለሁ፣ እንደ ሰው አቁመኝ።
አንድ እግሬ አይቆምም፣ ሽንቴንም ቆሜ ነው የምሸናው። በጣም ታሪክ ገድሉን ለማውራት ስለፈለግኩ ነው። ለእኔ እንደደረሰ ለሁላችሁ የሚድረስ። አዌ እስከ መጨረሻው ጠበሉ ሰው የሚፈውስ ችግር የሚፈታ ነውና ጀግና ነውና ይሄንኑ ቃል ለማስተላለፍ ስለፈለግኩ ነው። አመሰግናችኋለሁ አባቶቼ፣ እናቶቼ፣ ይድረስላችሁ እላለሁ።
እኛ የዚህ ደብር ካህናት አገልጋዮች እዚህ ቦታ ስናገለግል በቂ ደሞዝ አግኝተን አይደለም የምንኖረው፣ በጻድቁ አባታችን በረከት ነው። እዚህ ለእኛ ለመኖራችን ምክንያትም ይህ ጸበል ነው። ስለዚህ ይህ ጸበል በነፍሳችንም በስጋችንም ሕይወታችን ስለሆነ ጸበላችን ይህን የጸበል ቦታ ከጥፋት እንድትታደጉልን የክርስቶስ ቤተሰቦች በሙሉ ችግራችንን ተገንዘባችሁ ይህን ቦታችንን እንድታድኑልን ስል በጻድቁ አባታችን በአቡነ ገብረ መንፈስ ቅዱስ፣ በአቡነ ኪሮስ፣ በአቡነ ሳሙኤል፣ በእመቤታችን በቅድስት ድንግል ማርያም፣ በልደታ ለማርያም ስም አማጽናለሁኝ። እንግዲህ እዚህ ቦታ አራት ታቦቶች ነው ያሉት። እመቤታችን ቅድስት ድንግል ማርያም ልደታ ለማርያም አለች። ጻድቁ አባታችን አቡነ ሳሙኤል ዘዋልድባ አሉ እና እነዚህ አራት ታቦቶች አሉ። አቡነ ገብረ መንፈስ ቅዱስ ያው የጥንቱ ናቸው። ስለዚህ ይህንን ቦታችንን ከጥፋት እንድታድኑልን ለመማጸን ያህል ነው። ላደረጋችሁት ካሁን በፊት ላደረጋችሁት ወደፊቱን ለምታደርጉልን ሁሉ እግዚአብሔር አምላክ የቅዱሳን አምላክ በረድኤት አይለያችሁ፣ በያላችሁበት ሁሉ በረድኤት እንዲጠብቅልን የዘወትር ጸሎታችን ነው። አመሰግናለሁ። ወደፊት ጸበሉን ለልጅ ልጅም ሆነ ለሚመጣው ትውልድ ለማሳለፍ አይቻልም። ለምን? ይህ ቦታ ቤት ከተሰራበት፣ ሽንት ቤት ከተቆፈረ፣ የከብቶች ማርቢያ ከሆነ፣ ቆሻሻ ከተጣለበት የጸበሉ ሕልውና አደጋ ላይ ነው ማለት ነው። ስለዚህ የጸበሉን ሕልውና የቤተ ክርስቲያኑን ክብር ለመጠበቅ ይሄ ቦታ ግዴታ መያዝ አለበት። ቤተ ክርስቲያኑ የተሰራው በጸበሉ አማካኝነት ነው። ለዚህ ለቤተ ክርስቲያን መሰራት ምክንያት ትልቁ ዋናው ጸበሉ ነው። ይህ ፈዋሽ ጸበል ነው። በዚህ ምክንያት ጸበሉ ከጠፋ ቤተ ክርስቲያኑ ሕልውና የለውም። በመሆኑ ይህንን ቦታ ግዴታ የማስከበር ግዴታ አለብን። እኛ ያው ቅድም እንደተነጋገር ነው ምንም አይነት የገቢ ምንጭ የሌለን በመሆኑ ይህንን የሁለት ሰዎች የግለሰብ መሬት ነው። ይህንን ካሳ መክፈል አንችልም። ከአቅም ማነስ የተነሳ የካህናቱ ደሞዝ ውስን ነው። ከካህናቱ ደሞዝ ውስን ከመሆኑ የተነሳ ቦታ እየለቀቁ ወደ ሌላም ቦታ እስከ መሄድ ድረስ የሚደረስ እየተደረሰበት ያለው ቦታ ነው እና ይህንን ችግራችን ከግምት ውስጥ በማስገባት ይህን ቦታ የምናድንበትን መንገድ እንድትረዱ ነው።
እሺ፣ አይ ጥሩ ነው እንግዲህ አባታችን ያው ለህብረተሰቡ ያው መልእክቱ ይደርሳል ብዬ አስባለሁ። ሁላችሁም ይሄን የምትመለከቱ ቅድም እንደተናገር ነው እናውቃለን፣ በብዙ ችግር አለ በሀገሩ ላይ። አሁን ግዴታ ሆኖብን ግን ስለ እነዚህ መሬት የምናወራችሁ ይሄ ጸበል አባታችን እንደገለጹት ቤተክርስቲያኑ የተመሰረተው በጸበሉ ምክንያት ነው። ጸበሉ በጣም የሚገርም ጸበል ነው። ወረድ ብለን እናየዋለን። አሁን የቆምንበት ከዚህ ውስጥ ምድር ውስጥ ነው ጸበሉ እየፈለቀ ይወጣዋል። አባታችን ከዚህ ውስጥ እየፈለቀ ነው እንግዲህ ለህዝቡ እየደረሰ በጣም ስለ ጸበሉም በኋላ በደንብ ገለጻ ይደረጋልና ጸበሉ ከዚህ እየፈለቀ ነው የሚወጣውና አሁን እዚህ ጋር ቅድም ካልናችሁ ሌላ ግለሰብ ነው አሁን እዛ ጋር ቤት ሰርቷል ጀምሯል ማለት ነው። እንግዲህ እዚህ ጋር ደግሞ ሽንት ቤት ሊሰራ ነው። ሽንት ቤት ከሰራ ጸበሉ መቁ ይቆፈራል። ጸበሉ ላይ ሌላ የማይሆን የማይገባ ነገር ሊፈጸም ነው ማለት ነው። ስለዚህ ይሄ ነገር ከመሆኑ በፊት ወይ ደግሞ እንደምናውቀው በቤተክርስቲያናችን ስርዓትም አንድ ጸበል ከተገኘ በስርዓት ሊጠበቅ ይገባዋል። ይሄን ያህል ገንዘብ አይደለም እየተጠየቀ ያለው። እስቲ ይሄኛውስ ቅድም የ130 ሺህ ብር ነው የተጠየቀው በዛ ሰውየው ምክንያት ማለት ነው። ይችኛዋስ መሬት ምን ያህል ናት እና ደግሞ ምን ያህል ነው የተጠየቀውስ በገንዘብ ደረጃ ቦታችን?
ይሄ ወደ 2000 ካሬ ነው የሚሆነው። ለምን በቃ ቦታው የሰጠ ነው። እንደው ሌላ ነገር ሊሰራበት የማይገባ ቦታ ነው። የተለየ ነው። አፈሩም የሳሩም አበቃቀል የዛፎቹም የተለየ ናቸውና ይሄ አሁን ቢያንስ 2000 ካሬ ይሆናል ብለን ነው እንትን ያልነው። ሊበልጥም ይችላል። ያ 2000 ካሬ በ130 ብር ማለት ነው። ይሄ ወደ 260 ሺህ አካባቢ ይጨርሳል ይሄኛው።
ስለዚህ እችኛዋን የምትፈልገው 260 ሺህ ብር ነው ማለት ነው። እቺ መሬት የግል ለማድረግ በእርግጥ ነው ከአዲስ አበባ ወጣ ስላለ ነው ለዚህ ርካሽ የሆነው መሬቱም። አዲስ አበባ ቢሆን በህልምም አይገኝም፣ በጣም ውድ ነው። 2000 ካሬ ለቤተክርስቲያን ማድረጉ እንደአሁን እንደምናወራው ለጸበሉ ብቻ ላይሆን ይችላል። ለሚቀጥለው ደግሞ ሌላ ትውልድ ሲመጣ ምን ሊያደርግበት እንደሚችል ወይ ደግሞ ሌላ ተአምር ተከብሮ ከተጠበቀ ምን ሊሰራ እንደሚችል ይሄ ቦታ አይታወቅምና አሁን ግን ምንም ነገር ላይሰራበት ታጥሮ ለጸበሉ ብቻ እንዲሆን ነው የተፈለገው ይመስለኛል ከአባታችን እንደተረዳሁትና እና ይሄን ቦታ ስርዓቱን እንደመጠበቅ ነው። ስራ ቤተክርስቲያናችን እና ገዳማትም ቢሆን ጸበል ቦታም ስርዓቱን ከጠበቀ ሁሉም በረከቱ ወይ ደግሞ ፈውሱ እየጠነከረ ይመጣልና ይሄ ቦታ እንግዲህ የተጠበቀው የተመተነው ወይ ደግሞ ዋጋ የተሰጠው 230 ሺህ ምናምን ብር ነው። 260 ሺህ ከዛኛው ጋር ሲደመር ከ130 ጋር አንድ ላይ እንግዲህ ደምሩት። እነዚህ ይሄ ብር ተደምሮ ነው ወደ almost ወደ 400 ሺህ ማለት እንችላለን። በቃ ይሄ ነው አሁን ቤተክርስቲያኗን እያስጨነቃት ያለው። ከካህናቱም ገንዘብ እየተወሰደ ያው እነሱ የሚያገኙት 1,000 2,000 ነውና ከዛም ላይ ከጸበልተኞቹ ላይ ዳቦ እየተቀንተን በሚቻለው መቀር እየቀረበ ወይ ደግሞ እየተለመኑ ጸበልተኞቹም ለነሱ ያላቸውም ከሩቅ አገር ነው የመጡት እና ይሄ ብር እየተሰበሰበ ነው ለቦታ የሚደረገውና ይሄ ደግሞ አይሳካም። በዚህ መንገድ የማይሆን ነው። ስለዚህ ይሄን የምትመለከቱ ሰዎች በዓለም ዙሪያ ያላችሁ ይሄ የግድ የማህበሩ ስራ ብቻ ሳይሆን የሁሉም ህዝበ ክርስቲያን ነውና ይህን ቦታ ቶሎ ብለን ለቤተክርስቲያኗ እናድርገውና ከዚህ በኋላ ቤተክርስቲያኑ የበለጠ ፈውሱ እየጠነከረ ሰዎች እንዲድኑበት በጣም ከብዙ ሀገር እየመጡ ነው። ስለ ጸበሉ እንዳልኳችሁ ወረድ ብለን እናያለን። ብቻ ይሄ አሁን እኛ የቆምንበት ሽንት ቤት ሊቀር ሊሰራበት ስለሆነ እባካችሁ ይህንን የምትመለከቱ ሽንት ቤቱ ሳይቆፈር ሳይጀመር ለሰውየው ቶሎ ብሎ የሚሰጠው ገንዘብ ተሰጥቶት ስራውን እንዲያቆም፣ የጀመረውን ቤት ራሱ እንዲያቆም። ምክንያቱም አንዴ ከጀመረ የተናገረው ነገር ስለሆነ እንዳይፈጸም ይሄ ነገር እንዳይቆጨን ወይ ደግሞ እግዚአብሔር ፈውስ በሚያገለግልበት ቦታ ላይ ሌላ ሰዎች መጥተው ቦታው እንዳይቋጠሩት፣ ህዝብ መዳን አለበት፣ ጸበል ያስፈልገዋል። ሳይታከሙ ሕክምና እየሄዱ መድኃኒት ያላገኙ ጸበል እየመጡ ይፈወሳሉና ከአዲስ አበባ ለመምጣት ሲፈልጉ እንዴት መምጣት እንደሚችሉ ቦታውን፣ ስፍራውን፣ ከዛም በኋላ ደግሞ ስልክ ቁጥርም ካለ እንሰጣቸዋለን፣ እንጽፍላቸዋለን፣ ችግር የለም። ግን እንዴት ከአዲስ አበባ ሲመጡ ሰዎች ምን ብለው ነው የሚመጡት? የቤተክርስቲያኑ ስም እስቲ ገለጻ ቢያደርጉልን።
እሺ፣ ይቅርታ፣ እዚህ ላይ የምጨምረው ነገር ቢኖር ብፁዕ አባታችን አቡነ ሚካኤል ዛሬ በሞት ቢለዩንም የዚህን ቦታ ታላቅነት ለቤተ ክርስቲያኑ ካህናት፣ አገልጋዮች ምስክር ሰጥተው ቦታውን አክብረን እንድንጠብቀው ታላቅ ቦታ እንደሆነ እሳቸው ወደ አንድ ሱባኤ የሚሆን 40 ቀን ያህል እዚህ ቆይተው ተጠምቀው ተስፋ አግኝተውበት እንደሄዱና ብዙም ያዩት አምላካዊ ራእይ እንደነበር ገልጸውልን ሂደዋል። አንዳንድ አባቶች ብፁዓን ሊቃነ ጳጳሳትም የተራ መነኩሴ ቆብ እየለበሱ እየመጡ እየተጠመቁ እንደሚሄዱ፣ ወደ ደብረ ሊባኖስም ሲሄዱ እዚህ ተጠምቀው እንደሚሄዱ ይህንን ምስክርነት ለመስጠት ነው። ብፁዕ አባታችን አቡነ ቀውስጦስ እዚህ ቦታ ይህን ቦታ በጣም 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 እጅግ ይወዱታል። ያው እዚህ ቦታ ለመጠመቅ ፍላጎት ቢኖራቸውም የመኪና መንገድ ባለመኖሩ መኪና መንገድ እንዳናስጠርግም መንገዱ የግለሰብ መሬት ስለሆነ በዚህ ምክንያት ዘወትር እዚህ ቁጭ ብሎ ለመጠመቅ ፍላጎት እያላቸው ግን ያው እስካሁን ድረስ በደጅ ጽናት እንዳሉ ነው አባታችንም። ስለዚህ ቦታው በጣም ታሪከኛ ቦታ ነው እና ወደዚህ ለመምጣት ለአዲስ አበባ በጣም ቅርብ ነው። 40 ኪሎ ሜትር ነው። በባስ መምጣትም ይቻላል። ባስም አለ። ቀጥታ ከአውቶቡስ ተራ ከትንሹ መናኸሪያ ከመርካቶ ጫንጮ መኪና አለ። በተጨማሪ ከአዲሱ ገበያ ሱሉልታ፣ ከሱሉልታ ደግሞ ጫንጮ አለ። ብዙም ሩቅ አይደለም፣ ቅርብ ነው እና በዚህ አይነት መልኩ መጥቶ መጠመቅ ይቻላል። እሺ፣ እንግዲህ ስለቆየንበት ነገር ሁሉ እግዚአብሔር ስሙ የተመሰገነ ይሆንልን። ይህን ድምጽ የምትሰሙ በሙሉ የታቦቱ ልጆች ማህበርተኞችና የልዑል እግዚአብሔር ቤተሰቦች ይህንን ቅዱስ ጸበላችንን እንድትታደጉልን ተማጽኖታችንን እያቀረብን መርዳት የምትፈልጉ የአካውንት ቁጥራችን የኢትዮጵያ ንግድ ባንክ 10 ሺ 62 53 18 71፣ ደግሞ አለሁኝ 10 ሺ 62 53 18 71 ነው። በዚህ አካውንት ብታስገቡ ይደርሰናል። እግዚአብሔር ስለ ነበረን ሰዓት ሁሉ ስሙ የተመሰገነ ይሆንልን። እግዚአብሔር ያቆይልን። እግዚአብሔር ስልክ ቁጥር 0918 22 62 04፣ 0918 22 62 04። የደብሩ አስተዳዳሪ አባ ወልደ ጊዮርጊስ ኃይለ ማርያም እባላለሁኝ። በዚህ ስልክ ልታገኙኝ ትችላላችሁ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ተዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ። እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ። እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ሣህሉኒ ትውልደ ትውልድ ለእለ ይፈርህዎ። ወገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ። አዕበዮሙ ለትሑታን አጽገቦሙ በረከቶ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ማርያም ንጽሕት ድንግል ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ለአበዊነ ለአብርሃም ለይስሐቅ ለነቢያት ለሐዋርያት ለጻድቃን ለሰማዕታት ለደናግል ለመነኮሳት ለኄራን መላእክት የተለመነ አምላክ ይለመናችሁ። ለአባ ሕርያቆስ፣ ለበላዔ ሰብእ ለቅዱስ ኤፍሬም፣ ለአባ ጊዮርጊስ የተለመነች መርዓገ ጸሎት አቁራሪተ መዓት እመቤታችን ኃይለ ጸወን ትሁናችሁ። ኃይለ አጽራርን ኃይለ አጋንንትን በጸሎተ ማርያም በውዳሴ ማርያም ይጣልላችሁ ያሳፍርላችሁ። ከአበው አንድነት ከአባታችን ከአቡነ ገብረ መንፈስ ቅዱስ፣ ከአቡነ ተክለ ሃይማኖት፣ ከአቡነ ሳሙኤል፣ ከአቡነ ኪሮስ ልጅነት፣ ከእመቤታችን አማላጅነት ከስሉስ ቅዱስ ባርነት አያናውጻችሁ። ቡሩክ እግዚአብሔር ይባርካችሁ። ቅዱስ እግዚአብሔር ይቀድሳችሁ። ንጹሕ እግዚአብሔር የሰውነታችሁን ኃጢአት ሳያነጸራ ሳያጠራ አይጥራችሁ። የቸርነቱን ስራ ይስራላችሁ። ስጦታችሁን በቀለም ወርቅ በአምደ ወርቅ ይጻፍላችሁ። የኃጢአት መደምሰሻ የመንግስተ ሰማያት መውረሻ ያደርግላችሁ። በዚህ ቅዱስ ቦታ በሀብት በጉልበት በእውቀት የሚራዱንን ተረዳኢ ታዳጊ አቃቢ መልአክን ይዘዝልን አምላካችን። በሀገር ውስጥ ያሉትን በውጭ ያሉትን በቸርነቱ አምላካችን ይጻፍልን። እመቤታችን ቀጸላ ክብር ቀጸላ ሞገስ ትሆንልን። የልቦናቸውን ሀሳብ አስፈጽሞ በሰላም ወደ ሀገራቸው እንዲያመጣልን አምላካችን ቅዱስ ፈቃዱ ይሁንልን። የጻድቁ አማላጅነት አይለያችሁ።
በተሻለ መጠን ሁላችሁም ከማህበሩ ጋር የምታደርጉት ትብብር እንድትረዱ፣ YouTube ቻናላችንንም እንድትመለከቱት፣ ምክንያቱም ያ YouTube channel የበለጠ ተደራሽነት እንዲኖረው ያደርጋል። ይህን YouTube channel አደራ የምታዩ subscribe አድርጋችሁ ብትመለከቱ ደስ ይለናል።
ልጆች በርቱ፣ ተባበሩ፣ ህብረቱን አጠንክሩ።
ብዙ ዓላማ አለን፣ ብዙ እቅድ አለን።
በርቱ፣ እናንተም በርቱ፣ የሚሰሟችሁም ይበርቱ፣ ያጣሯችሁ፣ ይከታተሏችሁ።